መተናል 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 ውዶችዬ። ዛሬ ደግሞ ስንመጣላችሁ ያው ትናንትና ልመጣላችሁ ነበረ ማታ ማለት ነው። ግን ያው የነ ሄሉ ፕሮግራም ነው ብዬ ሳልመጣ ሳልዘበራርቅ ለነገ ጠብቁኝ ብያችሁ ነበረ። እንግዲህ በጠልኳችሁ መሰረት መጥቻለሁ። ምነማን ናቸው ካላችሁ እንግዲህ አህሙ ነው። አህሙ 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 ነው። ታዲያ አህሙ ምን አድርጎ ነው ካላችሁኝ፣ አብራችሁ ስትቆዩ ሁሉንም ትሰማላችሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ቤተሰቦቼ ሰላም ሰላም ብያለው። እንዴት ናችሁ? አማን ናችሁ? Peace ናችሁ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላ ሁሉ ሰላም፣ ሁሉ መልካም። ሀገራችን ሰላም አላህ ያድርግልን። ዞሮ መግቢያችን እያልኩኝ like፣ share፣ subscribe የሚለውን አትርሱ ውዶችዬ። እና እንግዲህ ዛሬ የመጣሁበት ይገርማል ይገርማል ይገርማል። አይ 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 አይ፣ ምንድን ነው የሚባል ተረት አለ እናንተዬ። የምንወደውን ስንከተል የሚወዱንን እናጣለን። አዎ ቲ ቲ ቲ ቲ ቲ ሆ ቆይ ይቺ ልጅ ግን እንደው ምን ነው ምን ነው እንዲህ ምን ነው አፍቃሪዋ በዛ። ሶፊዬ አፍቃሪዎች እኮ በዙ። ለነገሩ ባይበዙ ነበር የሚገርመን። ውበቱን እኮ ደፋብሽ ደፋብሽ። ለካ እንደው ሀሳቡ ነው እንደዛ እንደዛ ብስቁልቁል ብሎ አድርጎሽ የነበረው ለካ ሀሳቡ ነው እናቴ። እንዲሁ ከሴቶቹ ጋር እየሄደ ጨጓራሽን፣ እኔማ ብያለሁ እኮ የጋን ጊዜም ጨጓራሽ ተልጧል ብያለሁ። እና አሁን ግን ተስተካክለሻል። አሁን አምሮብሻል። እያደረ እያማረብሽ እየሄደ ነው። ማሻላ ተባረካላ። ካለባበሱ ጋር ማሻአላ ሆነሻል ማለት ነው። እናማ በዛው ልክ ደግሞ አፍቃሪዎችሽም እንግዲህ በቃ እየተንጓጉ ነው። እኔ የበቀደሙ ልጅ አማረብሽ በቀሚስ አምሮባቸዋል ስል አህሙ አልተደገመም። ጉድ ጉድ ጉድ! እኔ እኮ አህሙን ነባጋ ነው ያሰብኩት፣ ነባጋ እንዲሁም ያንን ቀይ አበባ ይዞ ከች ከቸች ሲል ማለት ነው ሰርቼላችሁ ነበረ። ዛሬ ይሄ አበባ ይሄ ቀይ አበባ ለነባ ሊሰጣት ነው። ያው መቼም ከጠብ ወደ እርቅ ስለመጡ በቃ እንግዲህ ፍቅሩን ሊገልጽላት ነው። በዚህ አብረው ከእርቅ በኋላ ከታረቁ በኋላ በቃ እንግዲህ ወደ ፍቅር ሊያመሩ ነው እያልኩ ሰክ ብዬ ስበጠረቅላችሁ ስበጠረቅላችሁ ከዛ ምን ቢሆን ጥሩ ነው እንዴ? እኔ እንዲሁ ለሶፊ ይሰጣል ብዬ እኮ አላሰብኩትም። ኧረ ጉድ! ለካ ወንዶችዬ እንዲሁ እናቴ ልባችሁ አይገኝም፣ ልባችሁ አይገኝም። እኔ በቃ ለነባ ሊሰጣት ነው ብዬ ነው የደመደምኩት ማለት ነው። እንዲሁ ከነባ ውጭ ባን አለ ብዬ አስቤ ነበረ። እንዲህ ናትና ወስዶ ለሶፊ ወይ አደራፈፍ የምትል ሴትዮ ነበረች፣ ወይ አደፋፈር እንደምትለው እንደሚባለው ወይ አደራፈፍ የምትል ሴትዮ ነበረች። እና ወይ አደራፈፍ ያው ምን ያንሰዋል ምን ይጎለዋል ሳይሆን እንዲያውም ኢማን ያለው ሰው ያስፈልጋታል ለሶፊም ማለት ነው። እንዲሁ አብሮ መጎኗ ሆኖ ብዙ ነገር እንትን የሚልላት ግን ደግሞ ልጅቱ ገና ናት። ልጅቱ ያው መቼም ደህና ነኝ ትላለች እንጂ ደህና አይደለችም። ያው ገና ናት፣ ገና ናት። የዛ ልጅ ነገር ከውስጧ ፍንቅል ብሎ አልወጣም ገና ማለት ነው። እና የዛ ልጅ ነገር ሳይወጣላት እናንተ እየሄዳችሁ ነይ ፍቅር ተቀበይ ብትሏት አትሰማችሁም። እንዲሁም ቁርስ ማን ነው ቁርስ እየቀመሳችሁ ትመለሳላችሁ ማለት ነው። አዎ ጥፊ ጥፊ ይፈልጋቸዋል ማለት ነው። በዚህ ሰዓት ለሶፊ ፍቅር ማቅረብ ማለት እንግዲህ ጥፊ እየቀመሱ መመለስ ማለት ነው። እና ደግሞ መራቅ መራቅ የሚባል ነገር አለ። ተው ተው፣ ከጎኗ ሆናችሁ አበረታቷት፣ ተበረታቱ፣ አብራችሁ ስሩ። እንዲህ እንዲህ እያላችሁ አትራራቁ ነው። እንዴት ነው የስራው style ይሆን እናንተዬ? አልሙሄም አህሙም ዛሬ ቁርስ ቀመሰላችኋለሁ። ግን ደግሞ አሁን እንደገና ይቅርታ አፉ በይኝ ብሎ መምጣቱ አይቀርም። አዎ። እና እንዲሁ ወደ ነባ ይችን አበባ ለነገሩ ምን ለነባ ሳትሰጥ እኮ ረገፈች፣ በቃ ተበታተነች፣ ተሸክፋ ራሷ አትሰካ። አዎ እንዲሁ ብትንትን ነው ያለች። ቆይ እንዲሁ እዚህች አበባ አሁን እዚህ ከምታየው ማለት ነው ቆረጥ ቆረጥ አድርጌ እሰጥሃለሁ። ከዛ ወስደህ ለነባዬ ስጥልኝ ማለት ነው። አህሙዬ ምንድን ነው? አንዳንድ ጊዜ እኮ ሴቶችን የፍቅር ጥያቄ አታቅርቡ የሚባለው እንደዚህ ነው። አያችሁት? ነባ ስለምትወደው የነባን ጥያቄ ሳይቀበል ወደ ሶፊ አልሄድም። ሶፊ ለራሱ አሁን እንኳን አንተን ልትወድ ቀርቶ እናቴ ሆ ለራሷ ገና ናት፣ ገና ናት። ከህመሟ አላገገመችም። ከህመሟ ያላገገመን ሰው ደግሞ ሌላ ነገር ማሰብ በቃ እንዲሁም ከአጠገቧ እንድትርቅ ነው የምታረገ ማለት ነው። አህሙ እና ምን አስበህ ነው እንዲህ አሁን ቀስ ብለህ ማለት ነው ቀስ ብለህ በመጣባት እግርህ ተመልሰህ አሁን እኮ ያስታረቀቻችሁንም ገደል ከተትከው፣ ገደል ከተትከው። ያስታረቀቻችሁንም እሷ ሰላም አውርዳችሁ አብራችሁ እንድትሰሩ አብራችሁ ወደፊት አብራችሁ እንድትኖሩ ብላ ያስተካከለችውን ነገር እንደገና በታተንከው፣ በታተንከው። አይ ዕቃ ፈረሰ አበደ ፈረሰ ሆነ እኮ ነገሩ። ስለዚህ አሁን እንግዲህ አሁን ይችን አበባ ማለት ነው አሁንማ አትሸከፍም። አሁን ሌላ አበባ ይችን የመሰለች አበባ ገዝተህ ቀስ ብለህ ሶፊን ይቅርታ ጠይቀህ አበባይቱን ደግሞ ወስደህ ለነባ መስጠት አለብህ። ካለበለዛ አህሙ ዋ እኔ ተናግሬያለሁ። ጉድ እኮ ነው። ሶፊ ገና ናት፣ ገና ናት፣ ገና ከህመሟ አላገገመችም። ከህመሟ ስታገግም ደግሞ ጠባቂ አላት። አንተ አላየኸውም እንዴ? ከወሎ ድረስ የመጣውን ሸበላ አላየኸውም እንዴ? አዎ እንዴ ማን ይነካታል ዘራፍ የሚል ሸበላ አላየህም? አላየውም፣ አላየውም እኮ ትል ይሆናል። አይ ለነገሩ ፍቅር እኮ ዕውር ነው እናቴ፣ ሁሉን ነገር ነው ሽፍንፍን የሚያደርገውና እንግዲህ አዎ እና ምናልባች ከተቀበለች ምናልባች የዛኛውን ተራህን ጠብቅ እንጂ አህሙዬ ምን አስበህ ነው? እና አንተ የነባ ነህ፣ ቀጥ ብለህ ወደ ነባ እናቴ ነባ ቤተሰቦቿን ትታ አንተን ብላ ተከትላ መጣ። እንዴት እንደዚህ አይነት ስራ ትሰራለህ? Oh my goodness ሆ። ለማንኛውም እኔም አሁን እንዲያው አበዘውት። አሁን ቀስ ብለህ ነባዬን ይቅርታ ጠይቅ፣ አበባውን ስጣት፣ ሶፊንም ይቅርታ ጠይቅ። ይቅርታ ከህመምሽ ሳታገግሚ እኔም ደግሞ ሌላ ህመም ስለሆንኩብሽ ይቅርታ ብለህ ትጠይቃለህ ማለት ነው አህሙ። ለማንኛውም እንዲያው ለነባ ሊሰጣት ነው አበባ ቀለበት ሊያስርላት ነው ብዬ ስዘል ስዘል ወስዶ አበባውን ለሶፊ አልሰጠም። ጉድ እኮ ነው። ለማንኛውም እንደው wow፣ እስቲ ደግሞ ነገ ምን ይዛችሁልን ትመጡ ይሆን? እኔም እዚህ ጋር ልጨርስ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘውላችሁ። መልካም አዳር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። Bye bye።